Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉ፣ support አድርጉን እንላለን። እዚህ ላይ ይቅርታ፣ ምንድነው አሁን እዚህ ላይ የምናየው ቅድም በጀመርነው ነው፣ new እና open save ያልተደረገ document። አሁን ይሄ save ስላልኩት ምንም ችግር የለውም። Save ብዬ new ብል አዲስ ነገር ያመጣልኛል። New ብለው ምንም ችግር፣ እዚህ ጋርም የተጻፈ ነገር ስለሌለ save ያልተደረገ open ስለውም open ያደርግልኛል። ችግር የለውም ማለት ነው። በዚህ ስከፍተው የነበረውን ሌላ አዲስ first doc ን ይከፍትልኛል። ምንም ችግር የለውም። ግን አሁን እዚህ document ላይ ይችን JI ብዬ ጨመርኩኝና file new ስል ሶስት ምርጫዎች ያስመርጠኛል ማለት ነው። ምንድን ነው ይሄ? Do you want to save changes ነው የሚለኝ። እዚህ ጋር እንደምታዩት do you want to save changes እያለኝ ነው እዚህ ጋር እንደምታዩት። ስለዚህ save ማድረግ ትፈልጋለህ ወይ changes ስለው save ካልኩት save ያደርግልኝና አዲስ document ይፈጥርልኛል። Don't save ካልኩት save አያደርገውም። Cancel ማለት escape ማለት ነው፣ ይቅርብኝ ትቼዋለሁ ጥያቄውን ማለት ነው። ሶስቱንም እስኪ እንያቸው። ለምሳሌ አሁን በቅድሚያ don't save ልበለው። ምንድነው? JI ን ነው የጻፍኩታ። Don't save ማለት JI ን save አታርገው። First doc ን ስከፍተው አሁን አላማዬ ምንድነው? Cancel አድርገውና ይሄን JI ጽፌያለሁ። File new አዲስ page መክፈት ነው። አዲስ page ለመክፈት ስል don't save ካልኩት ምንድን ነው የሚሆነው? Don't save ካልኩት ስል እቺን save አያደርጋትም፣ አዲስ page ይከፍትልኛል ማለት ነው። ከዛ first doc ን ከፍተን እናየዋለን። እቺ JI አትኖርም ማለት ነው። ስለዚህ don't save አልኩት። ከዛ ልክፈተው first doc ን። First doc ከፈትኩት። ስከፍተው JI የሚለው የለም። ለምን? Don't save ስላልኩት። እስኪ አሁንም ዝም ብዬ hi ብዬ ጨመርኩኝና file new አልኩት። Cancel ልበለው። Cancel ምን ማለት ነው? ይቅርብኝ። ምኑ ነው የሚቀርብኝ? ጥያቄ ጠይቄ የለ እቺ file new ብዬ አይደል የጠየቅኩት? ይሄ ጥያቄ ይቅርብኝ፣ እዛው ልሁን ማለት ነው። የተለየ ነገር የለውም። አሁንም ይቅርታ file new አልኩና save ልበለው። Save ስለው ምንድን ነው የሚሆነው? Save አድርጎ አዲስ page ይከፍትልኛል ነው። ከዛ first doc ን ስከፍተው HI ተጽፋ እናገኛታለን ማለት ነው። ስለዚህ save እንበለው። ከዛ ልክፈተው፣ ይሄንን open አልኩት። First doc ን ከፈትኩት። ስከፍተው hi አገኛለሁ ማለት ነው። Open ም ልክ እንደዚያው ማለት ነው። ለምሳሌ እዚህ ጋር open አልኩት፣ ቀጥታ ይከፍትልኛል። ለምን? ይሄ save ተደርገዋል። መጀመሪያ ላይ save ብለነው ስለሆነ ዝም ብሎ open ስለው በቀጥታ ይከፍትልኛል። First doc two ን ከፈትኩት። አሁን ለምሳሌ ይሄን ከከፈትኩ በኋላ እዚህ ላይ ምን ላድርግ መሰላችሁ? እኔ open ስለው እዚህ ላይ ምንም ችግር የለውም። ቀጥታ open የሚደረግበትን ይከፍትልኛል። Open ነው። ይኸው የት ልክፈትልህ? Desktop ላይ። አይ desktop ላይ አይደለም document ላይ ነው ካላችሁ ይኸው document ላይ፣ picture ላይ ነው ካላችሁ ይኸው ይሄን እየነካችሁ navigate ማድረግ ይቻላል። C ላይ ከሆነ C ላይ ነው። አይ memory ላይ ነው፣ flash disk ላይ ነው ካላችሁ በዚህ way መክፈት ትችላላችሁ። አሁን እኛ desktop ላይ ነው ያለን ልከፍት ያሰብነው። ይችን doc ኡን ወይ first doc third ን ልክፈተው። ይኸው ከፈትኩት። በዚህ way መክፈት ይቻላል። እነዚህ ይቅርብኝና አሁን two ን ልክፈት፣ እሱ ይሻለኛል። I think የጀመርኩት። ስለዚህ አሁን ይህን ከፍቻለሁ። እሺ አሁን ደግሞ hi የሚል ጨመርኩኝ። ማን ላይ? First doc ላይ። File open ልበለው፣ ሶስቱንም ያመጣልኛል ማለት ነው። Cancel ማለት ይቅርብኝ እዛው ልሁን ማለት ነው። አንድ አሁንም sorry open ነው ምለው። Open። Don't save ማለት save ሳታደርግ open የሚለውን box አምጣልኝ ነው። አሁን እቺን save እናርግና ላሳያችሁ አንድ ነገር እንድትረዱልኝ። File open ስል ይሄ box ነው የሚመጣው። ይሄ box ነው የሚመጣው። Save ያልተደረገ ነገር ካለ ይሄ box ከመምጣቱ በፊት ጥያቄ ይመጣል። ስለዚህ እሷን ማስተናገድ ይኖርብናል። አሁን እዚሽ ጋር HHH ይሄ save አልተደረገም፣ save አልተደረገም። ስለዚህ ዝም ብዬ file open ስለው እቺ ነች የምትመጣው box ኧ ከመምጣቷ በፊት። Cancel ማለት ይቅርብኝ እዛው ልሁን ማለት ነው። Don't save ማለት save ሳታደርግ ክፈትልኝ ማለት። Don't save ብለነው first doc two ን ስንከፍት ይሄ ነገር አናገኘውም። ስንከፍተው don't save አልኩት። ከዛ ይሄን ልክፈተውና ከዛ መልሼ ይሄ save የተደረገ ነው already open ብዬ አሁን first doc two ን ስከፍት HH ን አላገኛትም። ለምን? Don't save ስላልኩት። እሺ እዚህ ጋር አሁንም ልምጣና HHH ጻፍኩኝና file open አልኩኝ። Save ልበለው። Save ስለው save ያደርግና box ኧ ትመጣለች ማለት ነው። ከዛ ይሄን ስንከፍተው ሌላ ጊዜ HH ን እናገኛለን። ስለዚህ ይችን first doc ን ከፈትኩ አሁን ለምሳሌ ከዛ ይሄን ተውኩና አሁንም open ብዬ first doc two ን ልክፈተው HH ን እናገኛለን። ለምን? Save ስላለን ማለት ነው። ስለዚህ በዚህ way ነው የሚሰራው የሚለውን መልእክት እናስተላልፋለን ማለት ነው። ይሄ file፣ new፣ open፣ save፣ save as። Page setup አንዳንዴ እዚህ ላይ ብዙ በደንብ functionality አታገኙም። Portrait፣ landscape ምናምን ይላል። ይሄ ለመግቢያ ያህል ስለሆነ ምንም እንትን የለውም። ግን page setup ሌሎች ላይ በጣም ብዙ Word፣ Microsoft Word ስንገባ ብዙ functionality አለው ማለት ነው። ይሄ page setup print ለማድረግ ስንፈልግ ፕሪንተር እዚህ ጋር ነው የሚመጣው። ፕሪንተር እንመርጣለን እዚህ ጋር። ከዛ number of copy፣ ስንት ኮፒ ነው የምትፈልገው ምናምን የሚሉ ሀሳቦች አሉ፣ እዚህ ጋር ታገኛላችሁ። ለጊዜው እዚህ ላይ የለም፣ ብዙም functionality የለውም ነው። Exit ማለት መውጣት ነው። መውጣት ማለት ዝጋው፣ close ማለት ነው። Close ማለት ነው። ስለዚህ exit ን ብነካ close ያደርጋል፣ ወጣ ማለት ነው። ሌላ ስላለኝ እዚህ በሌላ ልሞክር እላለሁኝ። ስለዚህ በዚህ way ነው የሚሰራው exit የሚለው ማለት ነው። Edit ውስጥ እነዚህ ነገሮች አሉ። እነዚህም እዚሁ ቶሎ ብንጨርስ መልካም ነው እላለሁኝ። Edit ውስጥ undo አለ። Do፣ undo፣ do፣ undo፣ the opposite of do ማለት ነው። የሰራኸውን መልሰው ማለት ነው። Cut፣ copy፣ paste እንዳያችሁት inactive ናቸው። ምንድን ነው inactive የሆነበት ምክንያት? አይሰሩም። ለምን? Select ወይም ስላልተመረጡ። አሁን በቅድሚያ መምረጥ እንዴት ነው የሚለው እናያለን ማለት ነው። መምረጥ click አድርጎ መጎተት ማለት ነው። ምን ማለት ነው click አድርጎ መጎተት? እዚህ ጋር እንደምትመለከቱት ማለት ነው። እዚህ ጋር እንደምትመለከቱት እኔ እንደዚህ ይዤ ያዝ አደረኩት አይደል? እጎትተዋለሁ ማለት ነው። ስለዚህ ይዤ ነው ምጎትተው። መምረጥ ማለት ያስኩት click አደርገዋለሁ። አሁን click አድርጌዋለሁ። ከዛ ጎተትኩት። መጎተት እስከምፈልገው ቦታ ድረስ ጎትተዋለሁ። ከምፈልግበት ቦታ ላይ ለምሳሌ ይችን ብቻ ነው የምፈልጋት። አዎ፣ ይሄን click አድርጌ ጎትተዋለሁ ማለት ነው። ከዛ በኋላ edit ውስጥ ስትገቡ cut፣ copy active ናቸው ማለት ነው። ኮፒ ልበል፣ ኮፒ አልኩት። ኮፒ ብዬ አሁን ኮፒ አላደረገውም። ኮፒ የሚያደርገው መቼ ነው? ቦታ ስንመርጥለት cursor ዋ ስትሄድ፣ ለምሳሌ አሁን ይቺ አሁን እዚህ ጋር ነው ኮፒ የሚያደርጋት። እዚህ ጋር አልፈልግም። Enter ልንካ፣ አዲስ መስመር ላይ እንዲሄድልኝ enter አሳይቻችኋለሁ። Enter ን እነካለሁኝ ማለት ነው። ስለዚህ enter ከነካው በኋላ ወዴት ነው የሚሄደው? ኢንተርን ከነካው በኋላ edit ውስጥ paste እላለሁ ማለት ነው። Paste ማለት መለጠፍ ነው። ይቺን ኮፒ አድርጊያታ ነበር። Paste የሆነ ነገር እንደዚህ አድርገን አነሳ፣ እንደዚህ ልክ ማህተብ እንዲህ ተጫንን ማለት ነው። ሄደን የሆነ ቦታ ላይ paste ማድረግ አለ። Paste ካላደረግን ይሄ ያነሳነው ነገር እዛው እንዳለ ነው የሚቀረው ማለት ነው። አንዴ paste ካደረግን በኋላ ደጋግመን paste ማድረግ እንችላለን። Edit ውስጥ ነክተን paste ብንል ምንም ችግር የለውም። ኮፒ ያረከው ነገር ደጋግመ ማድረግ ይቻላል ማለት ነው። ስለዚህ አሁንም select አደርጋለሁ። ይህን ነገር select ካደረግኩኝ በኋላ የፈለግኩት ቦታ ላይ በቅድሚያ ኮፒ ያደርጋለሁኝ። ኮፒ አድርጌ ከዛ የፈለግኩት ቦታ ላይ እዚህ ላይ አዲስ መስመር ላይ ልሂድ፣ አዲስ መስመር ላይ ልሂድ። አዲስ መስመር የሚሄደው በ enter key አማካኝነት ነው ብያችኋለሁ። Enter key የት ጋ ነው የሚለው 7 ቁጥር የምትመስል አለች። Enter የምትል ካለች key እሷን መጫን ትችላላችሁ ማለት ነው የሚለውን አሳውቅ ያለውን ይህን ደጋግመን። ስለዚህ አዲስ መስመር ሄጃለሁ። Edit ውስጥ ገብቼ paste እለዋለሁ። አለቀ። ሌላው cut ነው። Cut ለማድረግም select መደረግ አለበት። ይሄን መረጥኩት። ከዛ edit ውስጥ cut ስለው ይቆርጠዋል። ይቆርጠዋል። ቆረጠውና ቦታ እንፈልጋለን። የት ጋር ላድርገው? አሁንም paste ነው የምናደርገው። አሁን የሆነ ማስታወቂያ የሆነ ቦታ ተለጥፏል። ከዛ ላይ መገንጠልና ሌላ ጋር ወስዶ መለጠፍ ማለት ነው። ሌላ ነገር የለውም። ስለዚህ እዚህ ጋር መጥቼ ምን ማድረግ አለብኝ? Paste እላለሁ። አሁንም ልምረጣቸው። እነዚህ ሁለቱን መረጥኳቸው። መምረጥ ከታች ትችላለህ ወይም ከላይ ትችያለሽ። በሁለቱም መስመር አንድ መስመር፣ ሁለት መስመር፣ ሶስት መስመር ይቻላል። ለጊዜው ሁኔታውን ለማሳየት ይሄን መረጥኩት። ከዛ edit ውስጥ እገባና cut እላለሁኝ ማለት ነው። ከዛ እዚሽ ጋር ልምጣና paste ልበለው። Paste አረኩት። ሳልመርጥ ይቻላል? አይቻልም። በቅድሚያ መምረጥ መምረጥ አለብን። መምረጥ የሚለውን እንዳትረሱ እላለሁኝ ከዚሁ አስታክኬ ማለት ነው። አሁን እዚህ ላይ እንዳያችሁት cut፣ copy፣ paste ይላል። Undo የምትለዋን ለማሳየት ለምሳሌ ይቺን ነገር ኮፒ ላርጋት፣ edit copy ያረኳት፣ እዚሽ ጋር መጣውና edit paste አልኩ። ይሄን ነገር መልስልኝ፣ undo አድርገው የሰራሁትን መልሰው ካልኩኝ እዚህ ውስጥ ገብቼ undo ስል ይሄ ይጠፋል ማለት። Undo ማለት መመለስ ማለት ነው። ይሄን ውሰዱት፣ undo ያደርጋል ማለት ነው። ሌላኛው አንድች ፊደል ልጻፍ እዚህ ላይ፣ ኢትዮጵያ ኢትዮጵያ ብዬ ልጻፍና እቺን ልተዋት። እሺ ትቀመጥ፣ ችግር የለውም። Font ውስጥ ገብቼ በቅድሚያ word wrap፣ wrap ማለት መጠቅለል ማለት ነው። Word wrap፣ wrap ማለት መጠቅለል ነው። በጣም የተዝረከረከ ይሄ ከአንድ ከዚህ በላይ ከሆነ wrap ስታደርጉት ከመስመር ከዚህ ከሚታየው ከ screen ኑ በላይ ያለውን ያጥፈውና ወደ ታች ያደርግልናል ማለት ነው። Wrap እያደረጋችሁ ማየት ትችላላችሁ። ይችን font እንያት። Font ውስጥ ምንድን ነው ጽሁፍ ቀጣጥሎ መጻፍ ምናምን የሚል ብዙ ጊዜ ተምረናል ብዙዎቻችን በየቦታው። ስለዚህ ይሄ የጽሁፉን አይነት ይኸው ምን አይነት ጽሁፍ ነው የሚመጣው የሚለውን ያሳየናል ማለት ነው። አሁን ቅጥልጥል እዚህ ጋር እንዲህ ምናምን እንዲህ አይነት እጅ ጽሁፍ መልመድ የምትፈልጉ ማለት ነው በፈለጋችሁት way በዚህ way ማድረግ ይቻላል ማለት ነው። ሌላው size ነው። Size እንደፈለግን ትልቅ ማድረግ እንችላለን ማለት ነው። ይሄን okay ስለው ይሄኛው ትልቅ ይሆናል፣ ጽሁፉም በዚህ አይነት way ይሆናል ማለት ነው። ሌላ regular ምናምን የሚል bold፣ italic፣ regular የሚሉ እዚህ ጋር style ኦችን መምረጥ እንችላለን ማለት ነው። እስኪ okay እንበለው። እዚህ ጋር እንዳያችሁት ይኸው በዚህ way ነው ኢትዮጵያ የሚለው በዚህ way ተጻፈ ማለት ነው። እቺ ታምራለች ጽሁፉ፣ I don't know። ስለዚህ በዚህ way ማድረግ ይቻላል። ይሄ font ውስጥ ነው የምታገኙ። Font ውስጥ ገብታችሁ መነካካት ነው። ምንም የሚያሳቅቅ ነገር የለም። መነካካት ነው ማለት ነው። ሌላ status bar አይቻለሁ። Help፣ view help፣ እዚህ ውስጥ help ምናምን ስትፈልጉ እዚህ ጋር መነካካት ትችላላችሁ የሚለውን መልእክት አስተላልፋለሁ ማለት ነው። Notepad በትንሹ ይችን ትመስላለች። ሌሎች part ኦች አሉ ያልነካናቸው በጣም ብዙ part ኦች አሉ። እነሱን እናያለን። ከ folder ጋር በተያያዘ፣ user account ጋር በተያያዘ ሌሎች በጣም ብዙ functionality ዎች አሉ። እነሱ እናያለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።